በዛን ሰዓት ያየሁት ነገር ልክ ያ ጸበል በሚመጣ ሰዓት የፈረስ ኮቴ ወደ እኔ ይቀርብ ነበረ። እሳት የሚመስል ነገር አለ እና ጩኸት ትሰማለህ። ከጎን ደግሞ የሆነች ትንሽ ጭላንጭል የሆነች መብራት የምትመስል ነገር አለ። እምወረወር ይመስለኛል ወደ ላይ እንደዚህ ወደ ሰማይ እና የማያልቅ አለ አይደለ? በጣም የሚያስፈራ እንደዚህ እያልክ ወደ ሰማይ የምወጣ ይመስለኛል። በምወጣ ሰዓት ይጨልማል። ስለዚህ ልታጽናኒኝ ይገባል። አይዞሽ በይኝ፣ በቃ ተገለጭልኝ፣ ክብርሽን ግለጭና አጽናኝ። ድንግል ማርያም ላለማዘን ላለመከፋት ደጅሽ መጥቼ የለ እንዴት ትፈቅጃለሽ እዚህ እንዲያስከፍኝ? አንቺ መንፈሳዊ ቦታ ላይ መጥቼ እንዳዝን ለምን ታደርጊያለሽ? ሁሉን ነገር ጥዬ የመጣው መስሎኝ ነበር። ወደ ሰማይ ነው እንደዚህ የሚመስለኝና ጨለማማ ቦታ ላይ የምወረወር ነው የሚመስል፣ ሊወረውሩኝ የያዙኝ ይመስለኛል። እና ክተቷት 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 ይባላል። ልጇን አቅፋ ኢየሱስ ክርስቶስ አቅፋ እኔን እጆቿን እኔ ጸጉር ላይ በርህራሄ ዓይን እያየችን ታጽናናኛለች። ከአንደበት ቃላት ሳይወጣ የምታባብልበት መልክ በርህራሄ ዓይን እንደዚህ ዘንበል እንዳለች ልጇን እንዳቀፈች ያለው ምስል ላይ ያለው ነገር በስነ ስርዓት ነው ያየኋትኝና እጆቿን ትጭንብኛለች። አለ የሆነች እቃ እንደዚህ እንደምታንጠልጥሎ እንደዚህ አንጠልጥሎ ያነሳኝና ከእሳቱ እንደዚህ ወደ ውስጥ ሳልገባ እንደዚህ እመለሳለሁ። ጸበሉን ስጠጣ ትመላለሳለች። በምንመላለስበት ሰዓት ሽንት ቤት ማለት ነው። በምንሄድበት ሰዓት ጥቁር የተጎነጎነ ነገር ከኔ የወጣው ማለት ነው። እኔ ድንግል ማርያም ተውሽኝ፣ በቃ ጣሉኝ እኮ ገባሁኝ፣ በቃ አለቀልኝ እላለሁ ማለት ነው እያልኩ ስጮህ እንዴት እንደመጣም አላውቅም። እንደዚህ አንጠልጥሎ ያነሳኛል። ፈረሰኛው ሰማዕቱ ጊዮርጊስ። በሶስቱም እምነት አመዛዝኛለሁ። በደንብ አንብቤያለሁ። እኔ ማንም ሰብኮኝ አይደለም ይሄን እምነት የተቀበልኩት፣ በስብከት አይደለም።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግንቦት 24 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስንና ድህነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቷል። እንደሚታወቀው መነሻችን ግንቦት 24 መመለሻችን ሰኔ 3 ነው። በዚህም ጉዟችን ከዚህ ቀደም እንደምናደርገው እስከ ግንቦት 15 ድረስ ለተመዘገቡ ተጓዦቻችን አንድ የምስራች ይዘናል። ይኸውም ባህር ዳር በሚኖረን የአንድ ቀን ቆይታ ጣና ላይ ከሚገኙ በርካታ ገዳማቶች መካከል ሶስቱን ደብረ ማርያምን፣ እንጦንስ ኢየሱስንና ክብራን ገብርኤልን ለበረከት ቦታው ላይ ሂደን በረከት አግኝተን የምንመለስ ነው የሚሆነው ማለት ነው። በዚህ ጉዞ አይቀርም። ፈጥነው በመመዝገብ ቦታ የያዙ ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያድርጉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንደምን ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት፣ ድነትን የምናይበት መንፈሳዊ ሚዲያ ነው። እነሆ ዛሬም አንድ እንግዳ ይዤላችሁ ተገኝቻለሁ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ስምሽንና ከየት እንደመጣሽ የመጣሽበትን ቦታ አስተዋውቂ ነው።
ስሜ ሳዲያ ኑሩ፣ የመጣሁት ከዚሁ ከአዲስ አበባ የወሎ ልጅ ነኝ። በዓለማዊ ስሜ ሳዲያ ኑሩ፣ በክርስትና ስሜ ደግሞ ወለተ ማርያም።
መልካም ተመልካቾቻችን፣ ከወለተ ማርያም ጋር እንግዲህ ድንቅ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጥሪያችን እናስተላልፋለን። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ሳዲያ ወይም ወለተ ማርያም፣ እንግዲህ ጥሪያችንን አክብረሽ ስለመጣሽ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እስኪ እንግዲህ በርሜል ላይ ነው የተገናኘ ነው። እስቲ በርሜል ከመሄድሽ በፊት ሳዲያ ወይም ወለተ ማርያም ማን ነበረች? እንዴት ነው ያለፈ ህይወቷ ምን ይመስል ነበረ? እስኪ አሁንስ በርሜል ከሄድሽ በኋላስ ያሉ ነገሮች ምን ይመስላሉ የሚሉትን ለተመልካቾች አጋሪልን።
እሺ፣ ሳዲያ ማናት? የሙስሊም ቤተሰብ ነኝ። ከሙስሊም ቤተሰብ ነው የመጣሁትኝ። ከግማሽ ጀምርና 14ኛ አመት ላይ ውጭ ወደ ስደት ሄድኩኝ። ከስደትም ተመለስኩኝ። ግማሹን እድሜ ስደት ላይ ነው ያሳለፍኩት ማለት ይቻላል። ግን በምንም ነገር ስኬታማ አልነበርኩኝም። ብዙ ፈተናዎች ገጥሞኛል በህይወቴ። ግን እና እዛ ሆኜ እከታተል ነበረ የምን ሚዲያን የአባ ግርማ ፕሮግራም አለ አይደለ? የእሳቸውን ፕሮግራም እከታተል ነበር እና ሄጄ እቀበላለሁ የሚል እንትን ነበረኝ። ይሄ የሆነ መቼ ነው? ከ4 ዓመት በፊት የመጣሁት አሁን ከ3 ዓመት በፊት ነው። ከ4 ዓመት በፊት ሄጄ ቀጥታ አባ ግርማ ጋር ሄጄ እምነትን እቀበላለሁ የሚል ፍላጎት አለኝ። አነበው ነበረ።
በራሴ ግን ማንበብ ፈለግኩኝና አነብ ነበረ መጽሐፍ ቅዱሶችን፣ የኦርቶዶክስ መጽሐፍ ቅዱስን እና የጴንጤዎችንም አነብ ነበረ። የእኛንም በአማርኛ ትርጉም አነብ ነበረ እና ትክክለኛው እምነትና ከተተገበረ እምነቱ ጠባቅና ጠንካራ እምነት አድርጌ የወሰድኩት እኔ የተዋህዶ እምነትን ነውና መጥቼ ልቀበል አሰብኩኝ። ባሰብኩት ሳይሆን ሳላስበው ያው ድንገት ወጣሁኝ ማለት ነው። እንደመጣሁኝም ጓደኞች አማከርኩኝ። እንደዚህ እንደዚህ አስባለሁ፣ ጸበል መሄድ እፈልጋለሁ ስላቸው መጀመሪያ ተምረሽ እምነቱን ከተቀበልሽ በኋላ ወደ ጸበል መሄድ ትችያለሽ ምናምን ነገር አሉኝ። እናም እዚህ ሆኜ እከታተል ነበር ዩቱብ ላይ የተርሚኖስ እና ብሄድ እያልኩ አስብ ነበረ። ሰላም አልነበርኩኝም ከመጣው ጀምሮ በጣም ብዙ ስቃይ መከራ አላ መጣውኝ። እጄ ላይ በነበረው ነገር ስራ የራሴን ነገር ጀመርኩኝ። ሰርቼ እየሰራ ከፍቼ እየሰራሁኝ ነበር። ፑል ቤት ነገር ከፈትኩኝና እሱን እየሰራሁኝ ነበር። ደህና ነበር የምሰራው። ልጅ አለችኝ እና ድንገት ልጄ ታመመች፣ የልብ ክፍተት ተባለችና ጥቁር አንበሳ አስገባኋት። እናም እቃዬን በቁም ሸጬ ነው እሷን ወደዛ ያስገባሁትኝ። እግዚአብሔር የተመሰገነ ይሁን። ምንም የለመንኩትም የጠየኩትም ነገር የለም። ልጄን አሳከምኩኝ። ግን ከዛ በኋላ የሆነ ግማሽ ቢያንስ እስከ 300 ሺህ የሚሆን አካውንቴ ላይ ነበር። እንዴት እንደሆነ በማላውቀው መልኩ ከእጄ ላይ ወጣ። እናም ስራ ፈልግ ቢያንስ አሁን አንድ 6 ወር አካባቢ እየተንከራተትኩኝ ነው። መሄድ እፈልጋለሁኝ፣ መማርም እምነቱን ማለትም እፈልጋለሁ፣ ግን አልቻልኩም። መጥፎ መጥፎ ፈተና ውስጥ ገባሁኝ ማለት ነው። አእምሮዬን የሚፈታተነኝ ነገር አለ። የምር አጋንንት ያዋራል ሲባል እኔ አላምንም ነበርና በእኔ ላይ ያየሁት ስነ ስርዓት ማለት ነው። ኖርሽም አልኖርሽም ትርጉም የለውም። አማራጮች የመሞቻ መንገዶችን አማራጮች እያሳየኝ ነበረ። ብዙ መከራዎች አላ ከቤተሰብ ርቄ ነው የምኖረው። ወሎ ናቸው እነሱ። እኔ አዲስ አበባ መጥቼ ቢያንስ 3 ዓመት ሊሆነኝ ነው እንደመጣሁኝ ነው ማለት ትችላለህ እዚህ ያለሁት እና ብቻዬን ነው የምኖረው። ጓደኛ የለኝም። ቤተሰብ ጋርም አልቀላቀልም። እዚህ ካሉት ጋር ብቻዬን ነው የምኖረው እና አስፓልት በምወጣ ሰዓት ራስሽን አጥፊ አጥፊ ማለት ወደ መኪኖች እንድገባ ይገፋፋኛል። ቤት ስሆን ደግሞ የኤሌክትሪክ ብቻ ብዙ ነገር ይፈታተነኝ ነበረ በዚህ በ6 ወር ውስጥ ማለት ነው። እና አንድ ጓደኛዬን ቡቲክ ውስጥ የማውቃት ልጅ ናት፣ አማከርኳት። እባክሽ እኔ መጥፎ ሁኔታ ላይ ነኝ ያለሁት እና እኔ መሞት አልፈለግኩኝም፣ እድሜንም አልኖርኩኝም እና ከቻልሽ ወደ ቤተክርስቲያን ውሰጂኝ አልኳት ማለት ነው። አማከርኳት። አለም ትባላለች። በቃ ወስድሻለሁ፣ ጸጉርሽን ከለሩን አላቂ ጥፍርሽ ምናምን ብዙ ነገር ስለ ህጉ ነገረችኝ። ተነጋገርን። ወደ ቀጽላ ማርያም ወሰደችኝ አራብሳ። እዛ ሄድን። እዛም ትምህርቱን ጀመርኩኝ፣ መጠመቅም ጀመርኩኝ። እንደዛ እያልኩኝ ትምህርቱ አለቀ። ጥምቀቴን ተጠመቅኩ ማለት ነው የክርስትና።
በውጭ ሀገር በነበረሽ ቆይታ፣ ስደት በነበረሽ ህይወት ከባድ ህይወት አሳልፈሻል።
በጣም።
እስኪ ያንን ህይወት እስኪ ምን አይነት ነገር ነበር የነበረው ነገር? እስኪ ያንን እንደው ለተመልካቾች አግ
ቤተሰብ አግዝ ነበረ። ቤተሰቦቼ እንዳናንት ላይ አድርሻቸው ነበረ። እሰራለሁኝ ለእነሱ ነው፣ ለእኔ የኖርኩት ጊዜ የለም። እንዳልኩ አንድ ሰው ጋር ተዋወቅን። እዛው ያለ ኢትዮጵያዊ የጅማ ልጅ ነው። ከእሱ ጋር ትዳር መሰረትን። ልጄን ወለድኩ ማለት ነው ወዲያው። እና ልጄንም በኦፕራሲዮን ነው የወለድኳት ምናምን ብዙ መከራ ነበረ እና እሷን በወለድኩ በ3 ወሩ ጸብ ውስጥ ገባን። ኃላፊነቱ እኔ ላይ ሆነ። ልጄን ብቻዬን ነው ያሳደግኳት። ብዙ ስቃዮችን አሳልፌያለሁ። ሰው ይሄ ነው ከምልህ በላይ ማለት ነው። እንደዛም ሆኜ ብዙ ነገሮችን አድርጌ ያለሁኝ እግዚአብሔር የተመሰገነ ይሁን አድርጌ ነበረ። እኔ ካራቆሬ ወይም አጣዬ የምትባል ኤፌሶን አካባቢ እና እዛ አካባቢ ላይ ያለውን ነገር ታውቃለህ፣ ረብሻ አለ። ሁሉም ነገር ወድሟል። አሁን ላይ ቤተሰብ ተከራይተው ነው እየኖሩ ያሉት። ድንገት ደግሞ እቃዎቼን አስተካክዬ ቢያንስ 3 ዓመት እቃዬን አስተካክዬ ገብቼ እኔ እሰራለሁ ተከራይቼ ብዬ ሰለቸኝና እቃዎቼን አስተካክዬ ልገባ ነበረ የማስበው። ድንገት ባልሆነ ምክንያት ከስፖንሰሬ ጋር ግጭት ተፈጠረ። Free ሆኜ ነበረ የምሰራው። በማላውቀው መልኩ ወጣሁኝ ማለት ነው። እቃዬም እዛው ቀረ። ከዛም ያለው ነገር ጭንቀት አለ። ምክንያቱም የለፋሁበት ነገር እየሆነ አይደለም። ያው ተመለስኩ ማለት ነው ወደዚህ። እዚህ ተመልሼ እነሱን ማቋቋም ነው ያለብኝ። እነሱን አስተካክዬ እኔ የራሴን ስራ መጀመር ስላለብኝ ጀመርኩኝ። ያው ከዛ በላይ ያለው ነገር ነገርኩ። ምን በቃ ይህን ይመስላል። አሁን ላይ ተሰደጂ ለምን አትሄጂም የሚል እንትን አለ። ግን ታምናለህ፣ ሄጄ የምጠፋበት ይመስለኛል። ስደትን አውቀዋለሁ፣ ለእኔ አዲስ አይደለም። ግን ምንም የለኝም ኖሮኝም አይደለም። ግን ድጋሚ መሰደድ አልፈልግም እና መዳን እፈልግ ነበረ። ከዛም ወደ እናንተ አባል አዋሯችሁና የዓለም እናት እንደዚህ እንደዚህ አለና እነሱ ስፖንሰር ይሆንሻል ትሄጃለሽ የሚል ሀሳብ መጣ። አላመንኩም፣ አልጠበቅኩኝም። በ3 ቀን ውስጥ ነው ያ ነገር የሆነው። አንተም ደወልክልኝ። ከዛም ደወልክ፣ አወራኸኝ፣ ስምሽን ላኪ ያልከኝ text አደረግኩልክ። በዛ ፍጥነት እኔ ሄድኩኝ ማለት ነው። እዛ በሄድን ሰዓት ምን እንደምል ታውቃለህ? ትኬቱን ተቀብዬ በተመለስኩኝ ሰዓት ከመገናኛ የምር እኔ ሄጄ እድናለሁ፣ በቃ አጋንንት ከኔ ላይ ይወጣል፣ ጤነኛም እሆናለሁ። አብሮኝ የኖረ ነው ይመስለኛል። አይነ ጥላ የሚባለው ነገር ከዘር ሲዋረስ የሚመጣው ስወለድ ጀምሮ የነበረ ነገርና በምንም ነገር ስኬታማ ሆኜ አላውቅም። እለፋለሁ፣ በምለፋው ልክ አይደለም ገባ ሲሆን ከዛ እዛም ስሄድ ምን አልኩኝ፣ እሄዳለሁ፣ አምናለሁኝ፣ እድናለሁኝ እና እዛም መስክሬ እመጣለሁ አልኩኝ። ገና ደጁን ስረግጥ ማለት ነው በራሴ የገባሁት ቃል እና የሆነልኝም ነገር ከጠበቅኩት በላይ ነው። ደስ ይል ነበር።
መልካም ተመልካቾቻችን፣ ከወለተ ማርያም ጋር ድንቅ ቆይታ እያደረግን ነው የምንገኘው። እንግዲህ በውጭም በስደትም የነበራት ቆይታ፣ በሌላ እምነት ውስጥም የነበራት ቆይታ እንደሰማችሁት ነው። ሄድሽ፣ በእንደዚህ አይነት መንገድ ወደ በርሜል ቅዱስ ጊዮርጊስ ተጓዝን። ያው እናንተ በሄዳችሁበት ወቅት አብረን ነው፣ ከኛ ጋር ነው ጉዞ ያደረግነው። ወደ 9 መኪና የሚጠጋ ሰው ነበር፣ 9 ባስ ነበር የሄደው። በጣም በርካታ ሰው ነበር የሄደው እና እንዴት ነበረ በርሜል ቅዱስ ጊዮርጊስ የነበረው ሁኔታ? መጀመሪያ ፍላጎቱ ነበረሽ እዛ ቦታ የመሄድ? ታውቂ ነበር ስለ ቦታው፣ መረጃው ነበረሽ?
በዩቱብ አይ ነበረ፣ ግን እንደዚህ ተሳክቶልኝ በዚህ መልኩ እሄዳለሁ አላሰብኩትም። ምኞቴ ነበር። ያው እንደነገርኩ ሁኔታዎች ጥሩ ስላልነበሩ እኔ ጋር እንደዚህ ትኬት ገዝቼ ምናምን እሄዳለሁ የሚል ሀሳብ አይ አይታሰብም። ግን ብሄድ እፈወሳለሁ የሚል ተአምሩን እንደዚህ አይ ነበረ በዩቱብ እና ብሄድ እኮ እድናለሁ በእርግጠኝነት ነበረ። እናም ያው ነገሮች ተሳክተውልኝ ባላሰብኩት መልኩ እግዚአብሔር ረድቶኝ ከእናንተ ጋር ሄድኩኝ። አሪፍ የሆነ አቀባበል ነበረ። እግዚአብሔር ባርካችሁ፣ እናንተም ተባበራችሁኝ። ስንሄድም አንተ እንደ ቤተሰብ ነበርክ። ዘጠኙን መኪና ተከታትለህ አብረን ነበር እንትን የነበረውና በሰላም ሄድን። ባህር ዳር አደርን። ከዛም ጉዞ ጠዋት ላይ ተጀመረ። በሰላም እቃዎቻችንም እኛም ሰላም ሄድን። መንገድ ላይም ያለው ነገር ሰላም ነበረ። ወደ ጊዮርጊስ ደረስን ማለት ነው። እዛ ደረስን፣ አደርን። ቅዳሜ ዕለት ማታ እዛ አደርን። እሁድ ዕለት ያው ጥምቀት ስለሌለ ሰንበት ስለሆነ ዮርዳኖስ ተጠመቅን። ደስ ይል ነበር። እናም ከዛ በመጣን ሰዓት ምን አለ፣ ቅዳሜ ዕለት ለምን ቅዳሜ ዕለት ንስሐ የምትገቡ ንስሐ ግቡ፣ ቄደር የምትጠመቁ ተጠመቁ፣ ህግጋቶች ተነገሩን እና ያለውን ነገር ካወቅን በኋላ እኛ ወደ ዮርዳኖስ ሄድን ተጠመቀ። እኔ የንስሐ አባት እዛ እንትን አልኩኝ እና የረሳኋቸው ነገሮች ነበሩ። እዚህ ንስሐ ገብቻለሁኝ ተጠምቄም ነው የሄድኩትኝ። አባ ቀሲስ ይባላሉ። እዛ አማከርኳቸው። እናም ንስሐዬን ከተናገርኩኝ በኋላ ያው የምሰግደው ስግደት ጸሎት አለ። እሱን እያደረግኩኝ ከሰኞ ጀመርኩ ማለት ነው። እሑድን ዮርዳኖስ፣ ሰኞን ጊዮርጊስ። ሰኞን ጊዮርጊስ በገባን ሰዓት የሚጨንቅ ማለት ነው። በዛን ሰዓት ያየሁት ነገር ልክ ያ ጸበል በሚመጣ ሰዓት የፈረስ ኮቴ ወደ እኔ ይቀርብ ነበረ፣ የሚገሰግስ ፈረስ ማለት ነው። እና እኔ ሰማዕቱ ጊዮርጊስን በ picture አላውቀውም፣ ምስሉን አላውቀውም ከዚህ በፊት፣ የምር ነው የምልክ። እሱ እየገሰገሰ ወደ እኔ ሲመጣ፣ ያ ድምጽ እየቀረበ ወደ እኔ ሲመጣ ልቤ በጣም እየመታ ነበርና ቀና ነው ያልኩትኝ። ቀና ባልኩኝ ሰዓት የሆነ ፈረስ ወደ እኔ ይሮጣል፣ ነጭ ፈረስ። እና ዝቅ አልኩኝ፣ አልቻልኩም አንጸባራቂነቱን ማየት። ዝቅ ባልኩኝ ሰዓት የፈረሱ እግሮች ጸጉራቸው በጣም ረጃጅም የሆነ የሚያምር ፈረስ ወደ እኔ፣ ከዛ ቀና ብዬ ለማየት ሞከርኩኝ። በማይ ሰዓት ሰማዕቱ ነበረ፣ ሰማዕቱ ነበረ። እናም አየሁትኝና ጎንበስ አልኩ። ጎንበስ ስል የእግሮቹን ጫማ ነው ያየኋቸው ፈረስ ላይ ሆኖ ማለት ነው። ከዛ በኋላ ቀጥታ ወደ ሰማይ ነው የወጣሁትኝ። ወደሚያስፈራ ነገር እንደዚህ የምወረወር ነው የሚመስለኝና ወደ ሰማይ እወጣለሁኝ። ወደ ሰማይ ሲወጣ እጮሃለሁ፣ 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 በጣም ያስፈራል። ከዛም ከጎን የሆነ ቀይ እሳት የሚመስል ነገር አለ እና ጩኸት ትሰማለህ። ከጎን ደግሞ የሆነች ትንሽ ጭላንጭል የሆነች መብራት የምትመስል ነገር አለች በጎን በኩል። እናም በጣም ፈርቻለሁ። እየጮህኩኝ ነው፣ እየጮህኩኝ ነው። ግን መንቃት ይሆናል። ወደ ራሴ ስመለስ ያለው ነገር ምንድን ነው? የሆነ ጉማማ ቦታ ላይ በረዶ የሚመስል ጉም አለ አይደለ? እዛ ላይ ነው ራሴን እንትን የምለውና ከዛም እነቃለሁኝ። ሰኞ ላይ ያለው ነገር ይሄን ይመስላል። ማክሰኞ ላይ እንደገና ስንጠመቅ ያለው ነገር ምንድን ነው? ገባን። ማክሰኞ ዕለትም እንደዛው የፈረስ ኮቴ ይመጣል። ልክ ከፈረስ ኮቴ በኋላ ያለው ነገር እምወረወር ይመስለኛል ወደ ላይ እንደዚህ ወደ ሰማይ እና የማያልቅ አለ አይደለ? በጣም የሚያስፈራ እንደዚህ እያልኩ ወደ ሰማይ የምወጣ ይመስለኛል። በምወጣ ሰዓት ይጨልማል፣ ያ ሰማይ ይጨልማል። በጣም እጮሃለሁኝ። እየጮህኩኝ እያለ ምን አያለሁኝ? የሆነ ቤት፣ ቤተ መንግስት የሚመስል ቤት ነገር ከፊት ለፊቴ በበረዷማ ነገር እንትን ያለ አገኛለሁኝ። ከዛም የሆነ ድምጽ እሰማለሁ። ነይ ነይ፣ ወደዚህ ነይ፣ አባትሽም ይኸው እየጠበቀሽ ነው፣ እናትሽም ይቻት ሂጂ አባትሽ ጋር እባላለሁኝ እና እግዚአብሔር ራሱ ነው የሚመስለኝ በነጭ ቀሚስ በር ላይ ይጠብቀኛል። ቤቱ እንደ ቱርኮች ቤት ከላይ ወደ ታች ነው የሚገባው፣ ደረጃው ወደ ታች ነውና በር ላይ ጠብቆኝ የሚቀበለኝ ይመስለኛል። እጄን ይዞኝ እንደዚህ ይቀበለኝና ነይ እናትሽም እየጠበቀችሽ ነው ይለኝና ይመጣል። ወደ ውስጥ እንደዚህ እንገባለን። ቤቱን ትንሽ ካሳየኝ በኋላ ወደ እሷ እየወሰደኝ እያለ የአርሴማ ምስል ነው፣ ሰማያዊ ቀሚስ የለበሰች፣ ጸጉሯ በጣም የሚያምርና ነጭ ሻርፕ ከላይ እንደዚህ እንትን ያደረገች። ከዛም ነይ ልጄ ትለኝና ከሱ እጅ እሷ ትቀበለኝና በደረጃው እንወርዳለን። ክብ ደረጃ ነው። ያን ክብ ደረጃ ስንወርድ ልጄ እንኳን ደህና መጣሽ ትለኛለች። ከዛ እኔም ደስ ይለኛል። ቤቱን እያየሁ ተደንቄያለሁ። በጣም ውብ የሆነ ቤት ነውና ስሚ ይሄ በስተቀኝ በኩል ያለው ያንቺ መመረቂያ አዳራሽ ነው። ከዚህ በኋላ እምቢ ማለት አትችይም ትለኛለች። እምቢ ማለት አይቻልም፣ በቃ ይሄ ያንቺ መመረቂያ ክፍል ነው፣ አዳራሽን አየሽው ስትለኝ የሰርግ አዳራሽ የሚመስል በጣም ውብ የሆነ ቦታ በስተቀኝ በኩል ታሳየኛለች። ከዛም ተያይዘን እንደዚህ እየወረድን ደረጃውን ራሳችንን እኔ ማለት ራሴን ያገኘሁት የምነቃ ሰዓት ላይ እንዳልኩ የሆነ በረዶ ላይ ማንም ሰው አልነበረም ካጠገቤ። እዛ በረዶ ላይ ብቻዬን ነበርኩኝ። ወደ ራሴ ተመለስኩኝ ማለት ነው። ሮብ ዕለት ያለው ነገር ወደ ኪዳነ ምህረት ነው ጉዟችን። ኪዳነ ምህረት ነበረ። ኪዳነ ምህረት ተጓዝን። እዛ ባለው ጥምቀት ያው ተራዬን ጠብቄ ወደ 7 ሰዓት አካባቢ ነው በኩፖን ገባሁኝ። ግን አልቻልኩኝም። ያው እነሱም ደክሟቸው ነበር በሰዓቱ፣ ግዴታ ያስጠምቀዋል አውቃለሁኝ። እኔ ግን አልቻልኩም። ማለት ገብቼ እንደዚህ መዓዛውን መሳብ አልቻልኩም። በጣም ከእንትኔ በላይ ሆነና እባክህ ብዬ ለመንኩት ማለት ነው። እና እሱ አልገባውም። ለቀቀኝና ወደ ዳር ሳበኝ ማለት ነው። ሮብ ዕለት አልተጠመቅኩም፣ ግን በጣም የተጸጸትኩበት ቀን ነው ማለት ይቻላል። ማለት ባለመጠመቄ ገብቷል። ከዛ ወጣን፣ ሮብ ዕለትን ተመለስን። ተመልሰን የተፈጠረ ነገር በጣም የሚያስከፋ ነገር ነበረ። ማለት አብረን ከሄድናት ልጅ ጋር የሆነ ነገር ተፈጠረና በጣም ከፋኝ። ወጥቼ በጣም አለቀስኩኝ እና የዛን ዕለት ምን ስል እንደነበር ታውቃለህ? ድንግል ማርያም በቃ አስቢኝ፣ እኔ ከስንት ነገር ርቄ ከጭቅጭቅም ከነገርም ከማልቀስም ከመጎዳትም ከመበደልም ከመገፋትም ከማዘንም ርቄ ነው ወደ አንቺ የመጣሁት አይደለ? ስለዚህ ልታጽናኒኝ ይገባል። አይዞሽ በይኝ፣ በቃ ተገለጭልኝ፣ ክብርሽን ግለጭና አጽናኝኝ ድንግል ማርያም ከልጅሽ ጋር ማስታርቂኝ ብዬ በጣም አለቀስኩኝ። የዛን ዕለት ማታ አስተባባሪዎች ሁላ ነበሩና ለምን ቦታ የለይም ምናምን ምናምን ነገር እስከ ማለት ደርሰው ነበር። አይ ትልቅ ሴት ናት፣ የማዘሬ ጓደኛ የጓደኛዬ ማዘር ስለሆነች እሷን መተባበር አለብኝና እዛ ነው መቆየት አለብኝ ብዬ ያው ምክንያቱም ሮብ ዕለት ነው፣ ሐሙስ፣ አርብ፣ ቅዳሜ ነው የምንመለሰው። የዛን ዕለት ግን ቤተክርስቲያን ሄጄ በጣም አለቀስኩኝና በጣም ለመንኳት ማለት ነው ድንግል ማርያም። የሚገርምክ ነገር እስከ 5 ሰዓት ባለው እዛ ነበርኩኝ ጊዮርጊስ በር ላይ ማለት ነው፣ ሳለቅስ ነበረ። ከዛም ተመለስኩኝ። የ8 ሰዓት ተጠማቂዎች ነበርን እና የ8 ሰዓት ኩፖን ነው የወሰድኩትኝ ከጉባኤም እና 8 ሰዓት ላይ ጥምቀት ቢያንስ እንግዲህ 5 ሰዓት ነበረ ብያለሁ። እስከ 5 ሰዓት እዛ ቆይቻለሁ። 8 ሰዓት ሄድን። የ3 ሰዓት ልዩነት ነው። ከዛም ጸበሉ ገባን። ጸበሉ ስንገባ ያለው ነገር ምን እንደሆነ ታውቃለህ? በቃ በጣም ከፍቶኝ ለመንኳት። በቃ ላለማዘን ላለመከፋት ደጅሽ መጥቼ የለ እንዴት ትፈቅጃለሽ እዚህ እንዲያስከፍኝ አንቺ መንፈሳዊ ቦታ ላይ መጥቼ እንዳዝን ለምን ታደርጊያለሽ? ሁሉን ነገር ጥዬ የመጣው መስሎኝ ነበር ብዬ ለመንኳትኝና የገባን ሰዓት ታሰርን። ያ ሽታው አለ፣ ከዛም የፈረስ ኮቴ ያለ ወደ እኔ እየቀረበ ነውና ድምፁን እሰማዋለሁኝ። ከዛም በኋላ ያው ልብ በጣም ይጨንቃል። ከዛ ትሄዳለህ። ወደ እኔ የተወሰድኩትኝ ወደ ሰማይ ነው እንደዚህ የሚመስለኝና ጨለማማ ቦታ ላይ የምወረወር ነው የሚመስል፣ ሊወረውሩኝ የያዙኝ ይመስለኛል። እና ክተቷት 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 ይባላል። ከዚህ ወደ ሲኦል የሚሻሙኝ ይመስለኛል። እና አንድ ጓደኛ አለች፣ በጣም የልብ ጓደኛ፣ የቅርብ ጓደኛ፣ ውጭ ላይ የማውቃት ብዙ መስዋዕትነት የተከፋፈልን ጓደኛ፣ እሷም ለእነሱ አግዛ አዎ መጣል አለባት ትላለች። እና እንዴ ሰላም ለእኔም ልታግዥልኝ መስሎኝ ነበር ብዬ ማዋራት ይመስለኛል። ከዛ ከዚህ ከጎን ካለው ቦታ የሆነ ብርሃን ድንገት የሚመጣ ይመስለኛል። እና ያ ብርሃን ምንድነው? እኔን እንደዚህ ተስቤ ይወሰዳለሁ። ምንም ድምጽ ሳልሰማ እንደዚህ ይወሰዳለሁ። እነዛ ሊወረውሩኝ አይችሉም፣ አይወረውሩኝም። እና ወደዚህ ሚዛን ያደላ የለ ወደዚህ አድልቼ ወደ ጎን ስሆን ብርሃናማ ቦታ ላይ ነው። ድንግል ማርያም ልጇን አቅፋ እንዴት ወደ እሷ እንደደረስኩኝም አላቅም። ልጇን አቅፋ ኢየሱስ ክርስቶስ አቅፋ እኔን እጆቿን እኔ ጸጉር ላይ ትጭንና አታወራኝም። በርህራሄ ዓይን እያየችን ታጽናናኛለች። አላ ከአንደበት ቃላት ሳይወጣ የምታባብልበት መልክ በርህራሄ ዓይን እንደዚህ ዘንበል እንዳለች ልጇን እንዳቀፈች ያለው ምስል ላይ ያለው ነገር በስነ ስርዓት ነው ያየኋትኝና እጆቿን ትጭንብኛለች። ከዛም በቃ ወደ ራሴ እየተመለስኩ መጣሁኝ ማለት ነው።
አርብ ዕለት ያለው ነገር ገባሁኝ፣ ታሰርኩኝ ምናምን ነገር ምንም አልተፈጠረም። ያ መዓዛም መጣ፣ የፈረስ ኮቲ መጣ ወደ እኔ፣ ምንም አልተሰወርኩም። አርብ ዕለት ማለት እና ያልነገርኩ ነገር ምን እንደሆነ ታውቃለህ? ሐሙስ ዕለት ምን ሆነ መሰለህ? ሐሙስ ዕለት ቀን ላይ ትጠጣለህ ጸበል አይደለ? እምነቱን ተቀብቼ ምናምን ጸበል ጠጣ ነበር። 5 ሊትር ጠጣለህ በቀን፣ 10 ሊትር ወስጄ ለእኔና ለሴትየዋ እንጠጣለን። ያው ትሄዳለህ፣ ጸበሉን ስትጠጣ ትመላለሳለህ። በምንመላለስበት ሰዓት ሽንት ቤት ማለት ነው። በምንሄድበት ሰዓት ጥቁር የተጎነጎነ ነገር ከኔ የወጣው ማለት ነው። ጥቁር የተጎነጎነ ጉንጉን የሚመስል ነገር፣ ጸጉር ተቆርጦ እንዴት ነው ተጎንጉኖ እንደዛ የሚመስል ነገር አየሁኝና ከዛ በኋላ ወይኔ በቃ እኔ ተፈወስኩኝ ዳንኩኝ ማለት ነው። ሄጄ ነገርኳቸው። እንደዚህ ተሰባስበን ነበርና እኔ እኮ እንደዚህ እንደዚህ አልኩ እንደዚህ አየሁኝ ስላቸው በቃ ወጣልሽ ማለት ተገላገልሽ። ከዛ በኋላ የሆነው ነገር ምንድነው? አራቴ ተመላልሻለሁ ሽንት ቤት። ከዛ በኋላ አራቴ በምመላለስባት ንጹህ ጸበል ነበር የሚወጣው፣ ንጹህ ማለት ነው፣ ምንም ነገር color የሌለው ነገር እና በቃ እኔ ድኛለሁኝ አልኩኝ ማለት ነው። አርብ የሆነው ነገር ምንድነው? አልተሰወርኩም። ስለዚህ ባለመሰወሬ እኔ የተረዳሁት ነገር በራሴ በቃ እኔ ከመንፈስ ከአጋንንት ነፃ ወጥቻለሁ። በቃ ስለዚህ ነፃ የወጣሁበት በቃ ለዛ ነው እኮ ያልተሰወርኩትኝ ብዬ ራሴ እንትን አልኩኝ ማለት ነው። ወጣን። ቅዳሜ ዕለት ያለው ነገር ምንድነው? ቅዳሜ ዕለት ገባን። ከ8 ሰዓት ጀምሮ ነው ያው ስለምንሄድ ተብሎ የለ 8 ሰዓት የ10 ሰዓት ነበር የደረሰኝ። ከዛም ሄዱ ችግር የለውም የማይነሱም ስላሉ ምናምን ተባለ። ተቀዳድመን ሄድን፣ ተነስተን እኩል ሄድን። ጸበሉ በገባው ሰዓት የሆነው ነገር ምን እንደሆነ ታውቃለህ? ያ የፈረስ ኮቴ ይመጣል፣ ያ መዓዛ ይመጣል። በቃ የማትቆጣጠረው እንትን ነው። በጣም ልብህን የሚነጥቅ ነገር አለና የዛን ዕለት የሆነው ነገር ምንድነው? ገና ስሰወር ያለው ነገር ወደ እንደዚህ ወደ እሳት መወረወር ይመስለኛል። ግን ገና ያልወደቅኩበት እሳት እንደዚህ ስወረወር የሚወረውሩኝ ሰዎች አላያቸውም። እንደዚህ ስወረወር እኔ ጨዋለሁ፣ ግን ቀጥታ ወደ እሳቱ አልገባውም፣ ገና በርቀት ነው። እንደዛ እያለሁኝ ወይኔ ድንግል ማርያም ተውሽኝ፣ በቃ ጣሉኝ እኮ ገባሁኝ፣ በቃ አለቀልኝ እላለሁ ማለት ነው እያልኩ ስጮህ እንዴት እንደመጣም አላውቅም። እንደዚህ አንጠልጥሎ ያነሳኛል። ፈረሰኛው ሰማዕቱ ጊዮርጊስ አለ የሆነች እቃ እንደዚህ እንደምታንጠልጥሎ እንደዚህ አንጠልጥሎ ያነሳኝና ከእሳቱ እንደዚህ ወደ ውስጥ ሳልገባ እንደዚህ እመለሳለሁኝ። መልሶ ሲመጣ ያቺ ሰላም ጓደኛዬ ያልኩ ማለት የቅርብ ጓደኛዬ ምናምን ብዬሽ ነበር ቅድም ላይ እንደዛ ወደ ሲኦል እንድወረወር እንትን ስትል የነበረችው እሷ ትስበኛለች። እሱ ይዞኝ እንደዚህ እሷም ከእግሬ የምትስበኝ ይመስለኛል። ተይኝ ሰላም ብዬ ተያት ልጄን የሚላት ይመስለኛልና ከእሷ ይነጥቀኝና ወደ ሆነ በረዷማ ቦታ ላይ ይወረውረኛል። በረዷማ ቦታ ላይ ሲወረውረኝ በረዶ አይደለም የምቀመጥበት ጉም ነው፣ እንደዚህ የተከበበ ጉም። ልጄ ደርሼ ይልሻለሁ መጣሁ ይለኝና እዛ ጋር ይወረውረኛል። እዚህ ጠብቅኝ ይልና እሷንም ሌሎቹንም እኔ ሊወረውሩኝ የነበሩትን ሰዎች የሚከታቸው ይመስለኛል። ከቷቸው ይመለሳል ወደ እኔ ይመለስና ጦርና የእንትኑን የፈረሱን እንትን አለ ይሄ እንደሚባለው አዎ የኮቴው ሳይሆን እንትን የሚይዙበት አለ። እሱ እንደዚህ ይዞ ጦሩን ይዞ ወደ እኔ ገሰግስ ይመጣ ልጄ ነይ ለይና ከኋላ የሚጭነኝ ይመስለኛል ፈረሱ ላይ ይዞ ስንሄድ የሆነ አረንጓዴማ ቦታ ላይ እዛ ላይ ነው የምነቃው። ከዛ በኋላ ወዴት እንደሄደም አላውቅም። በቃ እኔ ነቃሁኝ፣ ወደ ራሴ ተመለስኩኝ ማለት ነው። እና ይሄን ተአምር ነው እኔ ያየሁትኝ። እግዚአብሔር የተመሰገነ ይሁን። ድንቅ ነው ስራው ከሚባለው በላይ ነው። እኔ ተፈውሼበታለሁኝ፣ ተአምሩንም አይቻለሁኝ። እግዚአብሔር የተመሰገነ ይሁን። አንተንም በጣም ላመሰግን እፈልጋለሁኝ እዚህ ቦታ ላይ የረዳኝ አንተ ስለሆንክ ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግንቦት 24 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስንና ድህነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቷል። እንደሚታወቀው መነሻችን ግንቦት 24 መመለሻችን ሰኔ 3 ነው። በዚህም ጉዟችን ከዚህ ቀደም እንደምናደርገው እስከ ግንቦት 15 ድረስ ለተመዘገቡ ተጓዦቻችን አንድ የምስራች ይዘናል። ይኸውም ባህር ዳር በሚኖረን የአንድ ቀን ቆይታ ጣና ላይ ከሚገኙ በርካታ ገዳማቶች መካከል ሶስቱን ደብረ ማርያምን፣ እንጦንስ ኢየሱስንና ክብራን ገብርኤልን ለበረከት ቦታው ላይ ሂደን በረከት አግኝተን የምንመለስ ነው የሚሆነው ማለት ነው። በዚህ ጉዞ አይቀርም። ፈጥነው በመመዝገብ ቦታ የያዙ። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያድርጉ።
ተርቢኖስ መንፈሳዊ የጉዞ ማህበር።
መልካም፣ ያው እግዚአብሔር ነው የረዳሽ፣ እኛ አይደለንም።
አዎ፣ ምክንያት እናንተን አድርጎ ማለት ነው።
ፈጣሪ በተለያዩ ቦታ ላይ የወደቁ ልጆችን ይፈልጋል። ሄድሽ፣ እዛ 7 ቀን ተጠመቅን። በሰባተኛ ቀን ሌሊት ላይ ነው የምንወጣው፣ ቅዳሜ ቀን ላይ እንዴት ነው አሁንስ ያለሽ ሁኔታ? ከበፊቱ ውስጥሽ ላይ ያለው ነገር በተወሰነ መልኩ መረጋጋት አለ ወይ? ወደፊትስ ምን ታስቢያለሽ?
ውስጤ አሁን ያለው ነገር ምን እንደሆነ ታውቃለህ? ውስጤ በጣም ሰላም አለ። እንደዚህ አልነበርኩም። በጣም እጨነቃለሁ። ምክንያቱም አስበው የራስህ የሆነ ነገር ኖሮክ በራስህ ስትሰራ ቆይተህ 6 ወር መንከራተት ለእኔ በጣም ከባድ ነው። Still እስካሁን ድረስ የምር ማለት እኔ ተምሬ የሙያ ብቃት ኖሮኝ ምናምን ምናምን ነገር አይደለም፣ ሰርቲፊኬቱም ኖሮኝ አይደለም። ነግሬ ካለው እኔ ትምህርቴንም አልጨረስኩኝም። ግን መንከራተቱ በጣም ብዙ ነበርና በእያንዳንዱ እለት እጨነቅ ነበረ። መጥፎ ነገር ወደ አእምሮ ይመጣል። ሄዳለሁ፣ ስራ አዋራለሁ፣ ኤጀንቶች ከፍላለሁ ምናምን ነገር አይደውሉልኝም። የሚልኩ የ3,000 ብር የ4,000 ብር ስራ ነው የሚሉክ። ያ ደግሞ ቤት ኪራይን የ4500 ብር ነው፣ ለቤት ኪራይ እንኳን የማይሆን ማለት ነው። እና በጣም መንከራተት ነበረ። ምን አለ መሰለህ አሁን ላይ የተፈጠረው ነገር ሰላም ነኝ። ልክ አይዞሽ አለሁልሽ የተባልክ ይመስል እኔ ውስጥ ያለው ስሜት ያ ነው። አይዞሽ በቃ ሀናን አይዞሽ አብሬሽ ነኝ አታስቢ የተባልኩ ይመስል ምንም እየተጨነኩ አይደለም። አሁን ነገ አንድ ነው ወሬ ማለት ነው። እኔ ምንም እጄ ላይ የለኝም ኪራይ ማለት ነው። ግን አእምሮዬ ውስጥ የሆነ ሰላም ተሞልቷል። ጭንቀቱ ቀንሶልኛል። ጧት ጧት ስነሳ ሰውነቴ ልክ ስገረፍ ያደርኩ ይመስል መነሳት አልችልም። በቃ ሰውነቴ እንዳለ ቆሳስሎ ቅጥቅጥ ነው፣ መነሳት አልችልም ከመኝታዬና ባልነጋ ብዬ የማማርረው ቀን ነበር። ምክንያቱም ነግቶልህ ስራ ስትሄድ ወይ የሆነ ነገር ሲኖር ነው። እኔ ጋር ግን እፍ ነጋ ብዬ ል ነበረ። አሁን ላይ እግዚአብሔር የተመሰገነ ይሁን። ከዛ ከመጣሁ ጀምሮ ያለው ነገር ምንድነው ሰላም፣ ውስጤ ጭንቀት የለም፣ አልጨነቅም፣ አላስብም። በቃ አይዞሽ የተባልኩኝ አይነት ስሜት ነው የሚሰማኝ። ሰላም ነኝ አሁን። እና ሁሉንም ነገር ደግሞ አስረዳኋት። እኔ እናቴ ናት ማለት ከእናቴ ምንም እንትን የሚባል ነገር ስለሌለ ሁሉን ነገር ግልጽ ሆኜ ለእናቴ አስረዳኋት። በቃ እኔ የዳንኩበትም ያመንኩትም አምላክ አድኖኛል። ስለዚህ እሱ መርጫለሁኝ። የምትወጂኝ ከሆነ ልትቀበይኝ ይገባል አልኳት። ግን የምር አንቺን እምቢ የምትይ ከሆነ ምንም ማድረግ አልችልም ብዬ ነው የነገርኳት። እና ልጄ በቃ ትንሽ ጊዜ ወስዶባት አላውቃለሁኝ፣ ግን አንቺ በህይወት እንድትኖሪ ለምፈልገው ትልቅ ሆነሻል፣ አሁን በራስሽ መወሰን ትችያለሽ። ደግሞ እኔ በአባቴ ኦርቶዶክስ ነኝ እና ደስ ብሎኛል። በቃ በሰላም አሁን ሰላም ሆነሽ እንደዚህ በሰላም መንገድ ስላዋራሽኝ አለችኝ ማለት ነው። ምንጊዜም ሳዋራቸው በጣም እቆጣ ነበረ። ምንም ሳያደርጉኝ በጣም እናደዳለሁኝ። ደውዬላቸው እነሱ ነበር የምሳደበው። አሁን የለም። የፈለገ የሚያስቀይም ነገር እንኳን ቢናገሩኝ አልችልም። እና የሆነ ሀሜት ሲጀመር ምናምን እሸሻለሁ። የሆነ ቦታ ላይ ሆነ ወሬ ይጀመራል፣ እሸሻለሁኝ። ውስጤ አይቀበለውም። በቃ ብዙ ነገሮችን እንትን ብያለሁኝ። ከውስጤ የሆነ የሚከለክል ነገር አለ ማለት ነው። ወደ ትክክለኛው እምነት መጥቻለሁ። እግዚአብሔር የተመሰገነ ይሁን። እናቴ በጣም ደስተኛ ናት አሁን ላይ። ከአንቺ የሚበልጥ ነገር የለም፣ አንቺ ያመንሽውን አምላክ መያዝ ትችያለሽ ብላኛለች ማለት ነው። እና
ዓመት በኋላ ወደ ክርስትና ተመለሽ?
ሙሉ አመቴን አባቴ ኦርቶዶክስ ነው ስለ እሷም ክርስቲያን ሆና ነበር እኔን የወለደችኝ ማለት ነው።
30?
እኔ አሁን እድሜ 30።
ከ30 ዓመት በኋላ።
ከ30 ዓመት በኋላ ነው የተመለስኩት።
Almost አሁን ቅርብ ጊዜ ነው ክርስትና እምነት እንደተቀበለሽ ክርስትና
እነዚህ 4 ወር በሆኑ ጊዜ ከጾም ጾም ያለውኝ ያው እግዚአብሔር የተመሰገነ ይሁን። የሚገርምክ ነገር ክርስትናውንም ከመቀበሌም በፊት የምጸልየውም ሰይጣን ስዋጋበትም የነበረው ነገር በሱ ጸሎት ነው። በክርስትና እምነት በጣም እጸልይ ነበረና አጋንንት እኔን ያላሸነፈኝና እሱ ወጥመድ ውስጥ ያልከተተኝ የተረፍኩት በሱ ነው። ጽፌ ያለውኝ የሆነ ጊዜ ደብዳቤ ጻፍኩኝና ለእናቴ እኛ መንገድ ዝግ ነው፣ እኛ መስመር ወደ ወሎ መንገድ ተዘግቷልና በቃ የመጨረሻ ውሳኔ ላይ ደረስኩኝ ማለት ነው። ይሄ የሆነ ወደ ቀጽላ ማርያም ከመሄዴ በፊት ነው። ጻፍኩኝ ሁሉን ነገር ልጄም እናቴም ልጅሽም ትኖራለች፣ ምንም አትሆንም፣ እኔ ጋር ልጅም ሲጀመር ምንም አትሆንም፣ እናትሽም ምንም አትሆንም፣ ትንሽ ቀን ታዝናለች፣ ትረሳሻለች። በደንብ አጽናናኝ ማለት ነው። አዋራኝ በስነ ስርዓት አወራሁት። እውነት ግን እኮ ኖርኩኝም አልኖርኩኝም ምንም ትርጉም የለውም። ስለዚህ የራስሽን ውሳኔ መወሰን አለብሽ። አሁንም መሞት ትችያለሽ፣ ማምጣት ትችያለሽ በረኪና በቃ የምር ማለት አማራጮችን ኤሌክትሪክ አለ ትይዣለሽ። እንደ ሰው ነው የሚያዋራኝ። እኔ የቅርብ ጓደኛ የለኝም የምር still እስካሁን ድረስ ማለት ነው። ከዛ እሺ ያልኩኝ ወረቀት አነሳሁኝ ጻፍኩኝ ምናምን። ከዛ መጨረሻ ላይ በረኪናውን አምጥቼ ቤት ውስጥ ቁጭ አደረግኩኝና ጠረጴዛ ላይ ጠጋ አድርጌ የጻፉትም እዛው ላይ በረኪናውን ጠረጴዛ ያደረኩትኝና እያሰብኩኝ ነበረ። ከዛ እንደዛ እያለሁኝ ምን ተፈጠረ መሰለህ? አላቅም እንዴት እንደሆነ አላቅም፣ ብቻ ተኝቻለሁ። ግማሽ እንትኔ እግሬ መሬት ነው፣ እኔ ወገቤ እንደዚህ ብዬ ተኝቻለሁ። 8 ሰዓት ሌሊት ስልኬን silent አላረኩትም፣ መብራት አላጠፋውም፣ በር አልዘጋውም፣ ተኝቻለሁ ማለት ነው። 8 ሰዓት ላይ ትደውልና እናቴ ልጄ ትለኛለች፣ እያለቀሰች ነበረ። የምር ማለት ነው፣ ህልም አይደለም፣ ህልም አይታ ነው እሷ። ከዛ እንዴት በዚህ ሰዓት ትደውያለሽ ምናምን ነገር ስላት አይ በኦሮሞኛ ይደውሉና ሴትና ወንዶች ሆነው ልጄ ልጅሽ ሞታለችና ልጅሽን ውሰጂ ይሉኛል።
እኔ ግን ከመተኛቴ በፊት ያ ነገር ከመሆኑ በፊት ምን አሰብኩኝ? እንዴ እኔ አሁን ብሞት መንገድ ዝግ ነው፣ ሬሳዬን እኮ ማየት እንኳ አትችልም የሚለው ነገር ነው አስቁሞኝ እኔን ወደ እንቅልፍ የወሰደኝ። ገብቶሃል? እና ሬሳሽን ውሰጂ ልጅሽ ሞታልሻለች ብለው ይሉኛል፣ ሴትና ወንዶች ሆነው እየተቀባበሉ እያለች እያለቀሰች ታወራኛለች። አረ ዝም በያቸው፣ የምን መሞት እንዴ ምን ሆኜ እሞታለሁ አልኳትኝና ለማንኛውም ጠዋት አወራሻለሁ አታስቢ፣ ደህና ነኝ፣ ድምጼን ሰማሽ አይደል ስላት አዎ፣ ምክንያቱም የመጀመሪያ ልጅ ነኝ፣ ሴት ልጅ እኔ ብቻ ነኝ እና ለእኔ ያለህ እንትን ነው። እንደዛ ብያት ተኛሁኝ። ስልኬ voice ያደርጋል በነገራችን ላይ። ከዛ ተነሳሁኝና በሩን ዘጋግቼ ምናምን መብራት አጥፍቼ ስልኬም silent አደረኩኝና ተኛሁኝ። ጠዋት ላይ በጠዋት ከፈትኩት፣ ስልኬ voice ያደርጋል። ያው ስናወራ record፣ እንዴ የምር ግን እናቴ አውርታኛለች ወይስ ህልም ነው ያየሁትኝ አልኩኝና ስሰማ አውርታኛለች በስነ ስርዓት voice ዋን። ከዛ ደውዬላት ደወልሽልኝ ስላት አዎ ልጄ ተረጋጋሽ እንደዚህ እንደዚህ እኮ አሉኝ ስትለኝ ደገመችልኝ ማለት ነው። እና እዚህ ደረጃ ደርሼ ነበር አስበዋል። ግን አሁን ላይ ሰላም ነኝ በቃ።
ሁሉም ሰላም ነው።
ሁሉም ሰላም ነው። ውስጤ በጣም ሰላም ነው። በቃ ነገርኩህ እኮ አለሁልሽ ስትባል መከታ ስታገኝ እንዴት ነው የሚሰማ? ምን አይነት ስሜት፣ እንደዚህ አይነት ስሜት ውስጥ ነኝ አሁን እኔ የምር ማለት ነው። አጽናኝ አምላክ ከኔ ጋር ነው። ሁሉም ነገር እንደሚቀየር አምናለሁኝ። ጊዜ ይኖረዋል፣ በጊዜው ማለት ነው እሱ ፈቃዱ ሲሆን እግዚአብሔር የተመሰገነ ይሁን። አሁን በጣም ደህና ነኝ እና ማለት የምፈልገው እንደኔ የተጨነቁ ሞትን አማራጭ አድርገው የሚያዩ ወጣቶች፣ ብዙ ወጣት በቃ ብንሄድ ይሻላል ብንሞት ይሻላል የሚሉት እንትን አለ እና ብዙዎች እየሞቱ ነው ለሆነች ሰከንድ ቅጽበት ማለት ነው። አስበው እንደዚህ አይነት ታምረኛ ቦታ ላይ ሄደው ራሳቸውን ቢያገኙ የምር ትክክለኛው የመዳኛ የመፈወሻ ቦታ ብዬ ያመንኩትኝ እኔንም የፈወሰኝ የስንት ተአምር የሚያየውበት ሰማዕቱ ጊዮርጊስ ነው እና እዛ ሄደው እኔ እንጃ መታደል ነው። እዛ ቦታ ላይ ራሳቸውን ቢያገኙ ማንም ሰው ደግሞ ጤነኛ የለም። ሁላችንም ጤነኞች ነን እንላለን። ሁሉም ነገር ተስተካክሎልን ስንኖር ጤነኞች ነን፣ ምንም አያስፈልገን የምንለው ነገር አለ። ማንም ሰው ጤነኛ የለም እና እዛ ሄደው ቢፈወሱ እላለሁ።
መልካም ተመልካቾቻችን፣ ከወለተ ማርያም ጋር እንግዲህ እንደዚህ ያለ ድንቅ ቆይታ እያደረግን ነው የምንገኘው። እንደሰማችሁት ነው። በእውነት ከአጣዬ ከወሎ ተነስታ በአረብ ሀገራት ሳውዲ አረቢያን ጨምሮ በርካታ የስደት ህይወቶችን አሳልፋ እንግዲህ ዛሬ ኢትዮጵያ ተገኝታለች። ከ30 ዓመት ቆይታ በኋላ ወደ ክርስትና እምነት ነው የተመለሰችው። እንግዲህ 30 ዓመት በሌላ እምነት ውስጥ ነበረ የነበረችው። ሆኖም ዛሬ እንግዲህ ወደ ክርስትና እምነት ከተመለሰች በኋላ አብረን ከኛ ጋር በርሜል ቅዱስ ጊዮርጊስ ጉዞ አድርገን ነበረ። እንደሰማችኋት ብዙ ጊዜ እንግዲህ በተለያዩ የህይወት ፈተና ውስጥ ነው ያለችው። ማንኛውም ሰው እንግዲህ በተለይ በውጭ ሀገር በስደት የሚኖሩ እህት ወንድሞቻችን ብዙ ጊዜ የሚሰሩት ስራ፣ ሁኔታቸው፣ እያንዳንዱ ነገር በተለያየ ጭንቀት የተሞላ ነው እና እግዚአብሔር እናንተንም እንግዲህ ወደዚህ ቦታ መጣችሁ ይህን ቦታ ረግጣችሁ ሰላም እንድታገኙ፣ ህይወታችሁ የቀና የሰመረ እንዲሆን፣ እናንተም ደግሞ ካለባችሁ ጭንቀትና ችግር ተላቃችሁ የሰላም ህይወት እንድትኖሩ እኛም ጥሪያችንን እናስተላልፋለን። በመጨረሻም ወለተ ማርያም እስኪ ለመላው የዓለም ሕዝብ ማስተላለፍ የምትፈልጊው መልእክት ካለ ለወጣቱም፣ በስደት ለሚገኙ፣ በሀገር ውስጥ ለሚገኙ፣ ስለ በበርካታ እንትን ውስጥ የሚገኙ ሰዎች ወጣቶችን ምን አይነት መልእክት ታስተላልፊያለሽ? በርሜል ቅዱስ ጊዮርጊስ ላይስ እነዚህ ሰዎች ምን አይነት ነገር ማወቅ አለባቸው? እስቲ ይህንን ነገር አጋሪ ነው።
አዎ ወንድም ሰለሞን፣ ይኸውልህ ማን እንዳለ ታውቃለህ? የሚባለው ነገር ሁሉ ትክክል ነው፣ እውነት ነው። ማለት አብዛኛው እኛ ስደት ላይ ያለን ሰዎች የእሳት ላይ እንቅልፍ ነው ህይወታችን ገብቷል። ኢራናዊ ሆንክም ፍሬ ሆንክም ሁለቱም ከምንም አይለይም፣ አንድ ነው። ከነሱ ጋር ስትያዝ ትያዛለህ፣ ከኢራናዊዎች ጋር ስትያዝ ማለት ነው። እና ነፃ ሆነህ እንደ ሀገርህ በነፃነት የምትንቀሳቀስበት ሀገር አይደለም። እና ጭንቀቱ ራሱ የሚፈጥረው ነገር አለ እኛ ውስጥ፣ ተረዳኝ። ያ ጭንቀት እንጃ ከምልክ በላይ ማለት እኔን ተቆጣጥሮኛል፣ አሸንፎኛል ብዬ ሁላ ነበርና ብዙ ነገር አበላሽቶብኛል። ለፍተህም ትክክል አዎ ህይወት ይቀየራል። ያ ማለት ግን ጤነኛ ነክ ማለት አይደለም። አንዳንዴ ለራሳችን ጊዜ መስጠት ማሰብ አለብን። ገባ? ስደት ላይ አሁን ብዙዎቹ ተጨንቀው ብዙ ለፍተው ብዙ ነገር ካደረጉ በኋላ በዛ ጭንቀት የተነሳ ምን እንደሚያደርጉት ራሳቸውን የሚያጠፉ ልጆች አሉ። እዛም እስር ቤትም ሲገባ የሚያጠፉ ልጆች አሉ። ራሳቸውን ብዙ ልጆች ራሳቸውን የሚወረውሩ ልጆች አሉ። ይህ አይደለም መፍትሄው። በቃ ሳንቲምን እኛ ነን ያመጣ ነው፣ እንለፋለን፣ እኛ በላባችን ያመጣ ነው ነገር ነው አይደለ? እሱ ወደኛ ይመጣል እንጂ እኛ ወደ እሱ አንሄድም። ስለዚህ ለእሱ ተገዢ ከምንሆን ራሳችንን አዳምጠን እኔ እንጃ፣ እኔ ባየሁት ማለት ነው ከሁለቱ እምነት ከሶስቱም እምነት አመዛዝኛለሁ። በደንብ አንብቤያለሁ። እኔ ማንም ሰብኮኝ አይደለም ይሄን እምነት የተቀበልኩት፣ በስብከት አይደለም እና በራሴ አንብቤ የተረዳው ጥንካሬው የምር ህጉ ከተተገበረ ትክክለኛ እምነት ነው ያልኩትኝ ወስጄዋለሁ። ተዋህዶ የኦርቶዶክስ እምነት ተዋህዶ ናትና እምነት እንጃ ለእኔ ድንቅ ነው የምር ማለት ነው። የክርስትና እምነት እስኪ በደንብ ይዩት እና ያጥኑት። ሲቀጥል ደግሞ እንደዚህ በእንደዚህ አይነት ጭንቀትና መከራ ውስጥ ያሉ የታመሙ፣ ሕክምና ላይ መዳን አትችሉም፣ እንደዚህ አትሆኑም፣ እዚህ ሀገር ካልሄዳችሁ፣ ይሄን ብር እንትን ካላላችሁ የሚባሉ አሉ አይደለ? ብዙ ልጆች እነሱ የምር መጥተው ውጭም ያሉት ኢትዮጵያ ገብተው ከዛም ትኬት እንትን ማለት ይችላሉ። መጥተው ከዚህ ሄደው የሰማዕቱን በር ረግጠው የእሱን ተአምር ባይናቸው ቢያዩ ላለውኝ። ምክንያቱም ድንቅ ነው። ይሰውራል ብቻ ነው የምንባለው እኛ እዚህ አይደለ? ከመሰወርም በላይ ስራው ድንቅ ነው። የምር ተአምር ነው የምታየው እዛና ራስህ እንድትፈትሽ ያደርግሃል። አብዛኛው እኛ ወጣቶች በብዙ ነገር የተጠመድን፣ ብዙ ነገር መሸሸጊያ፣ ብዙ ነገር መደበቂያ አድርገን ነው የምንወስደው ሱሳሱሶች ምናምን። ያ ማምለጫ አይደለም። ማምለጫው አምላክ የመጨረሻው ዘላለማዊው መንፈሳዊነት ነውና ወደ መንፈሳዊነት ቀርበው ወደ እምነቱ ቀርበው ይሄን ነገር ቢያደርጉ ላለውኝ እና ሄደው ቢጠመቁ ላለውኝ መታደል ነው፣ እድለኝነት ነው። እኔ አስበዋለሁኝ፣ ግን ምኞቴም ነው በዚህ ፍጥነት ተሳክቶልኝ ደጁን ረግጣለሁ ብዬ አልነበረም። ብዙ ተአምራትን አይቻለሁኝ። ራስን ትፈትሻለህ፣ ትጠነቀቃለህ፣ ትቆጠባለህ ከብዙ ነገር። ይሄ ዓለማዊ ነገር እዚህ ጋር የሚያበቃ ነገር እንደሆነም ትረዳለህ። መንፈሳዊ ስለሚበልጥ ወደ እምነታችሁ ቅረቡ ላለውኝ። አብዛኛውን አንዳንዴ ዝም ብለህ ስታይ ሙስሊሞች ጋር ስንሄድ ህጎች አሉ አይደለ? እንደዚህ አለባበስ አለ፣ እንደዚህ እንደዚህ የሚባል ነገር አለ። ጴንጤዎች ጋርም ስትሄድ እንደዚህ እንደዚህ የሚባል ነገር አለ። ኦርቶዶክሶችም ጋር ኦርቶዶክስ ጋር normal የሚሆን ነገር አለ። ገብቷል እንዴ? እሷ ሙስሊም ናት እንደዚህ ትለብሳለች እንደዚህ ይባላል። No፣ ያ አይደለም። ባለባበስ አይደለም፣ እምነት በልብ ነው። ገብቷል። እና ግን የምር ህጉ ከተተገበረ እኔ ለኔ አዎ አንድ አዲስነቴም ከበድ የሚል ነገር አለው። አሁን እዛም ሆነን ጸሎት አለ፣ ስግደት አለ ምናምን ምናምን ነገር፣ ግን በደንብ እየቀረብህና ያን ነገር እየደጋገምከው ስትሄድ በደንብ እየተቀበልከውና እያመንከው ትሄዳለህ። ትክክለኛ እምነት መሆኑን ጥንካሬውን ትረዳለህ። እና ትክክለኛው እምነት ኦርቶዶክስ ነው እላለሁ። የምር ደስ እያለኝ ማለት ነው። እና ወደ እምነታችሁ ቅረቡ።
ማመስገን የምትፈልጊው አካል?
አዎ፣ ማመስገን የምፈልገው በቀጽላ ማርያም አባ ስማቸውን አላውቀውም፣ ሲያስተምሩኝ የነበሩ ብዙ በደንብ ግንዛቤው እንዲኖረኝ ያደረገው አባ አሉ። ወደ ሰማዕቱ ጊዮርጊስ ሲሄድ ደግሞ አባ ቀሲስ ወይም ቀሲስ አለቤ የሚባሉ አባ አሉና በደንብ በንስሐም በትምህርትም በምክርም በብዙ ነገር አግዘኛል። በመጽሐፍ ሳይቀር አባም የቀጽላው እንደዛው አግዘውኛል። መጽሐፍ ገዝተውልኛል። ያው እኔ መጽሐፍን የመግዛት አቅምም አልነበረኝም፣ ግን ከስልኬ ላይ በደንብ እንትን ነበረ እና በብዙ ነገር ከጎን ያሉት እነዚህ ናቸው። አሁን ነከል ነከል ያለም ጓደኞቼ አሹና ጁዲ እነሱ ማመስገን እፈልጋለሁ። ሲቀጥል የተርቢኖስ አባላትን ሁሉንም ካሳሪ ፈች ጀምሮ ማለት ነው። ሰለሞን አንተንም ጓደኞችክንም ሁላችሁንም አመሰግናለሁ ለዚህ ክብር ስላበቃችሁኝ። ማለት እኔ ማንም ሆኜ አይደለም አለ አይደለ፣ ግን ለእኔ የማይገባውን ድንቅ የሆነ ተአምር እንዳያደርጋችሁኛል እና ይሄን ክብርን ገልጦልኛልና አመሰግናለሁ በጣም አለ ከልቤ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግንቦት 24 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስንና ድህነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቷል። እንደሚታወቀው መነሻችን ግንቦት 24 መመለሻችን ሰኔ 3 ነው። በዚህም ጉዟችን ከዚህ ቀደም እንደምናደርገው እስከ ግንቦት 15 ድረስ ለተመዘገቡ ተጓዦቻችን አንድ የምስራች ይዘናል። ይኸውም ባህር ዳር በሚኖረን የአንድ ቀን ቆይታ ጣና ላይ ከሚገኙ በርካታ ገዳማቶች መካከል ሶስቱን ደብረ ማርያምን፣ እንጦንስ ኢየሱስንና ክብራን ገብርኤልን ለበረከት ቦታው ላይ ሂደን በረከት አግኝተን የምንመለስ ነው የሚሆነው ማለት ነው። በዚህ ጉዞ አይቀርም። ፈጥነው በመመዝገብ ቦታ የያዙ ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያድርጉ።
ተርቢኖስ መንፈሳዊ የጉዞ ማህበር።
መልካም፣ እንግዲህ እኛም ጥሪያችንን አክብረሽ ስለመጣሽልን፣ ይህንን ምስክርነት ድንቅ ምስክርነት ስለሰጠሽን ከልብ የሆነ ምስጋናችንን ልናቀርብልሽ እንወዳለን። ከዚህ በኋላም እንግዲህ ቃል የምንገባልሽ አብረን ነን። እንግዲህ አንድ የተርቢኖስ አባል እንግዲህ አፍርተናል ማለት ነው። ያው በዚህ አጋጣሚ ከኛ ጋር ወደፊት ብዙ ስራዎችን አብረን እንሰራለን። አይዞሽ፣ በርቺ፣ ጠንክሪ።
ትልቁ ነገር እንግዲህ እግዚአብሔርን በቅን ልቦና መጠየቅ ነው። እመብርሃን ትረዳሻለች። ሰማዕቱ ቅዱስ ጊዮርጊስ እንደዚህ በንጹህ ልቦና የጠየቅሽውን ሰጥቶሻልና ወደፊትም እንግዲህ አብረን ብዙ ነገሮችን ተገናኝተን ብዙ ነገሮችን የምንጨዋወት ነው የሚሆነው።
አምናለሁ።
እግዚአብሔር ቀሪ ሕይወትሽን ቀሪ ዘመንሽን ይባርክ ነው የምንለው።
አሜን።
ተመልካቾቻችን ከወለተ ማርያም ጋር ያደረግነው ቆይታ ይሄንን ይመስላል። ወለተ ማርያም ጋር እንግዲህ ወደፊት ብዙ ስራዎችን አብረን እንሰራለን። እንደሰማችሁት ነው። እውነት ለመናገር እንግዲህ 30 ዓመት ሙሉ በተለያየ ስቃይ ውስጥ የነበረች እህታችን ናት። አሁን እግዚአብሔር የተመሰገነ ይሁን፣ ፈጣሪዋን በማመን ነው እየኖረች ያለችው። እንግዲህ ትልቅ ሰላም አግኝታለች ካለባት ጭንቀት፣ ራሷን ማጥፋት። እንግዲህ ይሄ ሁላችንም ሀሳብ ነው። እውነት የመጨረሻ ተስፋ የምንቆርጥ ሰዎች የመጨረሻው ዓላማችን ራሳችንን ማጥፋት ነው። ሰይጣን ደግሞ ይገፋፋናል ብዙ ጊዜ ወደ እንደዚህ አይነት ህይወት እንድናመራ። በተለይ ወጣቱ አሁን በአሁን ዘመን ስደትም ያለን፣ በተለያየ በሱስ ውስጥም ተጠምደን ያለን ወጣቶች ለእንደዚህ አይነት የመጨረሻው ዓላማችንና ፍጻሜ ከጭንቀት ቀጥሎ እንደ አማራጭ የምንወስደው ራስን ማጥፋት ነው። እና ከእንዲህ አይነት ነገር ደግሞ ተቆጥበን አባቶችን ቀርበን ቤተክርስቲያን በመሄድ፣ ንስሐ በመግባት፣ ጾም፣ ጸሎትን፣ ስግደትን በማድረግ ህይወታችን የሰመረ እንዲሆን እኛም እንግዲህ ከወዲሁ ጥሪያችንን እናስተላልፋለን። ወለተ ማርያምን በስልክ ማግኘት የምትፈልጉ፣ እንዲሁም ደግሞ መጠየቅ የምትፈልጉ ጥያቄ፣ እሷን ማገዝ የምትፈልጉ፣ እንደምታዩት ድጋፍ ትፈልጋለች። እውነት ከዚህ በኋላ ወደ ስደት ተመልሳ ያንን ያለፈ ህይወቷን፣ ያንን የስደት መከራዋን፣ ጭንቀቷን እንግዲህ እንድታይና ወደዛ ህይወት እንድትመለስ ሁላችንም የምንፈልግ አይመስለኝም። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው። ጋን በጠጠር ይደገፋል። ስለዚህ ሁላችንም ህዝበ ክርስቲያን እህታችንን እንግዲህ በምንችለው አቅም፣ በምንችለው እግዚአብሔር የፈቀደልን፣ ሰማዕቱ ቅዱስ ጊዮርጊስ የረዳን እችን እህታችንን ብናግዛት ትልቅ በረከት ነው የምናገኘው። እውነት ለመናገር እንግዲህ ከእናንተ ጋር ነው እኔም ታሪኩን የሰማሁትኝ። እኔም ምንም የማውቀው ነገር የለም። ሆኖም እንግዲህ ከነገረችን አንጻር ለእናንተም በዚህ መልኩ እንዲህ አይነት መልእክት ስናስተላልፍ እናንተም በበጎ ፈቃደኝነት በዚህ ስልክ እየደወላችሁ እሷ ጋር እየተነጋገራችሁ ማገዝ በምትችሉት አቅም ድጋፍ እንድታደርጉላት ከወዲሁ ጥሪያችንን እናስተላልፋለን። ተርቢኖስ መንፈሳዊ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ከእናንተ ጋር እስካሁን ቆይታ ያደረግኩትኝ ሰለሞን አንዱዓለም ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።